ነገራችን ላይ ካለ ወደ ሌላ ሴት ምንም ነገር የለም። ከእሷ ጋር ተጋብቷል አይደለ እንዴ? እሱ ሌላ ሴት የሚያይበት እሷም ሌላ ወንድ የምታይበት ምክንያት የለም። ተዋዶ ተፋቅሮ ተጋብቷል። አንድ ቤት ይኖራሉ። ስለዚህ እቺ ሄርሜላ የምትባለዋ ልጅ ለምን ከትዳራቸው ከህይወታቸው ለምን አትወጣም? ለምን ትበጠብጣቸዋለች? እሷ ነች ለዚህ ሁሉ ምክንያት የሆነችው። አብርሃም ደግሞ ከእሷ ጋር መሄዱ ምን ማለት ነው? እርግዝና ሲረገዝ እኮ ሁላችንም ሴቶች እናውቀዋለን። ያነጫንጫል፣ ያበሳጫል፣ ያስለቅሳል። እሷን ሊረዳት አልቻለም። የሚረዳው ያችን ሄርሜላ ከኋላ ሱክ ሱክ የምትለውን ነው እንጂ ሚስቴ ነች፣ የልጄ እናት ነች፣ አርግዛለች፣ እስቲ ልንከባከባት፣ እስቲ ልያት፣ እስቲ ልጎብኛት ብሏት ያውቃል? ሁል ጊዜ ብቻ 10 ሴት እሱ ህይወት ላይ ይመጣሉ። ሩታ ምን ያላደረገች ተሸከመች እኮ። በእውነት ነው የምላችሁ፣ ሴት ስንባል የራሳችን መጀመሪያ ማየት አለብን ወደ ሰው ከመፍረድ። ማንኛውም ሰው በራሱ ላይ ካልደረሰ ማወቅ አይችልም። ካልተፈነከታችሁ፣ ደም ካላያችሁ አታውቁትም ይሄንን ነገር። ስለዚህ ሩታ በጣም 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 ከመጠን በላይ ቻለችው። አብርሃም የሚያደርገው ነገር በእውነት ነው የምላችሁ ትክክል አይደለም። ከመጠን በላይ ባለገ። ይሄ ቃልም ለራሱ እንደውም ያንሰዋል። ስለዚህ ቢመለስ ነው የሚሻለው። ምክንያቱም ነገ ጧት እኮ ልጅ ትወልዳለች። አባትህ
ቦታ ከሚበጠብጣት ቢቀር ይሻላል።
ቆይ አባትህ እንዴ ሰው እኮ ወለደውን ስነ ስርዓት ካላስተማረው ምንድን ነው ይሄ ልጅ ምን አይነት እድገት ነው የሚያድገው? በእውነት ነው የምላቸው። እኔ በጣም የሚገርም ነገር ነው አብርሃም የሚያደርገው ነገር በጣም ከቅጥ በላይ ወጣ፣ ከህግ በላይ ወጣ። ምን አይነት ቤተሰብ ነው ያሳደጉት አላውቅም። አባትየው ሲናገሩ ስለሱ በጣም ነው የሚናደዱት። እውነቴን ነው የምላችሁ። ግን ጓደኞቹም ራሳቸው ለእሱ እየደገፉት ነው። ትናንትና ትናንትና እናስታርቅሻለን እንዲህ እናደርግሻለን ሲሉ የነበሩ ልጆች ተመልሶ አሁን ከሄርሜላ ጋር ቂጣቸው ገጥመዋል። ይሄ ብልግና ነው። ግን በእውነት እያንዳንዷ መቼም ይከፈሏታል። ሩትን ነው የሚያጭሩት። ነገ ጧት በእነሱ ላይ ሲደርስ ከዛም በኋላ ነው የሩታን ችግር መከራን፣ ስቃይን የሚያዩትና ከባድ ነው። በትዳር መካከል ላይ ሰው መግባት ማለት ከባድ ነው። እኛም ትሁን ምን ትሁን
በቃ እኔ በጣም ነው የከፋኝ።
ስንት መስዋዕት ከፍላ ነው አብርሽ ጋራ ይሄን ሁሉ መስዋዕት ያስከፈላት። በውሸት ስሪ ይሄን ይሄን ካልሰራች ተብላ ተገዳ እኮ እንደሰራች እኛ ብዙ ሚስጥር እናውቃለን። አብርሽ አስገድዷት አፍቅሬሽ ያለሁ ብለሽ ቢዳያ ውጪ ታዋቂ እንሆን ብሎ እኮ ነው አስገድዷት ዛሬም ድረስ እየተረገጠች ከነ ቤተሰቡ ያለችው። ብዙ ነገር የምናውቀው ነገር አለ። ነገር ግን ማውራት አንፈልግም። እኛ audience ነን።
እምባ እኮ የትም እሱ ያንከራትቷል። የሩታ አምባ ያንከራትቷል።
እኛ Audience እስከሆን ድረስ ብዙ ነገሮችን ደብቀን የምናደንቃቸው እንደናንተ አስመሳዮች አይደለንም። የሩታ ማንነት ጠልቀን ጽድት ያለኝ ናት፣ ቆንጆ ናት ሩታ ማለት ሴትነትን ያስተማረችን፣ ጀግንነትን ያስተማረችን። እኛ ስደት ላይ ብዙ ብዙ ነገር ትምህርት ወስደናል። ነገር ግን እሷ ትዳር እንዴት እንደሚያዝ መስዋዕት እንደሚከፈል ያስተማረችን ጀግና ሴት ናት። ልንገራችሁ ካልገባችሁ አብርሽ ከቆሻሻ ህይወት ከነዛ ከጋጠ ወጥ ሴቶች ከቡታጅራ ከነዚህ ሁሉ ሴቶች ውስጥ መሀል ነበር ያለው። ጽድት አድርጋ ያወጣችው ሩታ ናት። እየመረራችሁ አጡት። ዘግዝቁኝ እየወሰዳችሁ ፋፊ ወለየዋ ነኝ ታቁኛላችሁ። ባመንኩበት ነገር ወደኋላ አንገቴን ብሰጡኝ በሩታ አልደራደርም። ገባችሁ? ከቆሻሻ ህይወት ከዛ አናውቀውም እንደ አብርሽን በእንትን እኮ ነው በነጠላ ጫማ ነበር ዩቱብ የሚሰራው እኮ የሚቀይረው እንኳ ቲሸርት የሌለው የነበረ ሰው እኮ ነው ዛሬ ላይ ከእሷ ላይ ውጪልኝ ጨቅጫቃ ብሎ የተሳደበው። ደደብ አልተማረ ሙሀይም sorry ለስድቤ ደሜ ፈልቶ ነው። አንዳንድ ሰዎች ቅናታም ናት እያሉ ስላሉት ነው።
ሁላችንንም አናዶናል።
እኛ መቼም ቢሆን በትዳራችን አንደራደርም። ጀግና ሴት አይደራደርም በትዳሩ። እሱ ግን ትዳር አይደለም የፈለገው ዶላር ብቻ ብር ብቻ። ሩታን የሚፈልገው ለዶላር በቃ ታዋቂ ተወዳጅ ስለሆነች እንደኛ አይነቱ እንቁ ተመልካች ስላላት ውስጣችን ስለገባች ስለሚያውቅ በሩታ ስለሚቀና ነው እሷን ዝቅ ለማድረግ የፈለገበት ምክንያቱ ይሄ ብቻ ነው። ምንም አጉድላበት አይደለም። ጀግና ሴት ናት። አንድ ቀን እንኳ ራሴን ብላ ሳትተኛ እንደ ነፍሰ ጡር ራሷን ሳትከባከብ ይሄው 7 ወር አልቆ 8 ወር 9 ወሯ ሊገባ ነው።
አንድ ቀን እንደ ነፍሰ ጡር ኧረ መውለድን እኮ አይተናል፣ ወልደናል እኮ። አንድ ወር ከሆነ ካልኩት አንድ ውሃ ጠልቄ እንድሰጠው አይፈቅድም የኔ ባል። ውሃ ጠልቄ እንድሰጠው ምን እንደተሸከምሽ አላቅም እኮ ፋፊ ነው የሚለው። መንግስት ሰራተኛ ይሁን ሸህ ይሁን የሃይማኖት አባት ይሁን አላቅም እኮ ያንቺ ልጅ የተሸከምሽ ይሁን የኔ ሚስት የኔ ቆንጆ ብሎ እግሬን እያጠበ ነው 9 ወር እስከምወልድ ድረስ የሚንከባከበ የኔ ጀግና ባሌ። እውነት ዛሬ እንኳ መሰክርለታለሁ በእውነት ወግድ እኔ እንደ አራስ ሴት እኔ ገና በገና እኔ ዝህ ሽሩሩ ትትላል። እንደውም ለእኔ ነኝ ልንቀው የምፈልገው ባሌን። ይገርማችሁ ሲንከባከበኝ ወጊድ ነው የምለው። እንኳን እንደዚህ ጣል ጣል አድርጎኝና እንደ ዕቃ ማለት ነው። ይሄ ዕቃ ጥቅምን ብቻ ያስቀደመ አብርሃም ማለት የጥቅም ሰው፣ ጥቅምን ዶላርን ብቻ save ያደረገ አይምሮ ድፍን ያለ። እኔ ብሰርብም ዛሬ ይቅርታ አድርጉልኝ። እኔ በጣም ስሜታዊ ነኝ ዛሬ፣ በጣም የሚያስጠላ።
ብቻ ግን ምቀድ ሰዎች የት አሉ? ቀርቶ
ይቅዱ፣ የፈለገ ይሁን ቅዱ። ዛሬ እንደፈለጋችሁ። እኔ አሁንም በፋፊ ከመጣችሁ እንደፈለጋችሁ፣ በሩታዬ እንደፈለጋችሁ አድርጉ። ፋፊ ወለየዋ ፉፉ አሁንም እየሰደባችሁኝ አይደለም? እኔ ነኝ በሩታ ላይ መቼም ቢሆን እጄን አላነሳም። ከዚህ ከዳይበር እንኳን እነሱም ጀግና ስትሉ እንኳን አላፈራችሁም። ዛሬ ላይ ስታው ቪዲዮውን ጀግና ሂድበት። ምኑ ነው ጀግንነቱ? ሴትን ልጅ ዝቅ አድርጎ፣ ሚስቱን ዝቅ አድርጎ፣ ህገወጥ ሴት ምንም የማናቃት ሴት በህጋዊ ወረቀት ላይ ሲቀደድ የነበረ ወንድ ልጅ ዛሬ ላይ በሐራም ሴት ያስቀድማል። እኛ እኮ ሙስሊም ክርስቲያኑ እና አብርሽን የምንከተላቸው በፍቅር ስለመጡ ነው። አለበለዛ የምናየው አተን አይደለም፣ ሚዲያ አተን አይደለም። በጣም ብዙ ሚዲያዎች አሉ አስተማሪ። እነሱ ግን ፍቅርን ሙስሊም ክርስቲያኑን ያንጫጩ ጀግና ናቸው ብለን ስንል ኖረናል። እኔ 1000 ቪዲዮ ነው ኢትዮጵያ ላይ የጫንኩት። 1000 ቪዲዮ አብርሽና ሩታ ማንንም የማርያም ጥላት ወላሂ አንድ ቀን ቪዲዮ ጭኜ አላቅም ከነሱ ውጭ። ሩታና አብርሽ የሚዲያ ድምቀት ነበር የምለው፣ ግን እሷን ዝቅ ሲያደርጋል ነው አብርሽ የዶላር ሰው ነው ብዬ መስራት የጀመርኩት። እየመረራችሁ አጡት።
ጥያቄ ልጠይቃችሁ።
ትዳር በቃ ይዤ ማቅ አልመሰለኝም። እውነት እኔ እንዴት ነው የኖርኩት ብዬ ወደ ራሴ ስመለስ ሰው ልጅ እንዴት ተበድለው በቃ ብዙ ነገር ሊያልፍ ይችላል። ወንድሞቿም እነዛም ዘመድ የተባሉት ሊያስለቅሱት ይችላሉ። ብዙ መስዋዕት ከፍሏል። ብዙ ወደኋላ ስንመለስ ነገር ግን ዛሬ ላይ ታረገዘ በኋላ ያሳየን አረካት ከሴት ላይ የሚጠበቅ አረካት አይደለም ሩታን እያሳያት ያለው። ምን አረገችው? ምን አረገችው? አሁን እስኪ ሩታ እስኪ ጥፋቷ ምኗ ላይ ነው? እኔ እኮ ባሌን ጦሃር አርጌ ለናሴ ነው የምፈልገው። ከማንም ሴት አትለጠፍ፣ ራስን አስከብር። አንተም ማንነት አይተው ነው ዛሬ ላይ እየሰደቡንና እየናቁን ያሉት። ተከበር፣ የኔ ባል ነህ፣ የማንም አይደለህም እኮ ነው እሱ። አሁን ይሄ ሁሉ ውጊት እኮ እሱ እንደ እስረኛ እያደረገ ማውራት የያዘው አሁን ተጨቁኖ ተጨቅጭቆ የሚለው እኮ ለምን ባሌ የኔ ብቻ ለምን አልሽ ነው። ይሄ ነው፣ ሌላ ችግር ምንም የለበትም አብርሽ። ይሄ ደግሞ ለኢትዮጵያ ሴቶች አይገልጸንም። እኛ ባሎቻችን ጠፍ ብለው ልጆቻቸውን ቤታቸውን ሲያከብሩ አባቶቻችን በጀሪካ ውሃ ከወንዝ ቀርተው ነው ማብራት ሲጠፋ ሚስቶቻቸውን ሲያርሱ ያየ ነው። የ2 ወር የ3 ወር ነፍሰ ጡር ከሆነ የአንድ ሴት አባቴ እኔ ከወንዝ ሄዶ ማብራት ሲጠፋ ውሃ ሲቋረጥ ተወንዝ ቀርቶ ግመል ካለ በግመል ጭኖ ነው እናቴ ወንዝ እንዳትሄድበት ያሳደገን። ግን ዛሬ ላይ እሱ ቁጭ በይና እንኳ ሶፋ ላይ እንኳ እናውራ እንረዳዳ እንኳ አላላትም። በቁሟ እንደ ባዳ ሰው በቁሟ እኮ ነው ጥያቄ እንኳ የሚጠይቃት። በየቪዲዮ ላይ በያን ባፈሰው ባፈሰው። እኔማ ተውት፣ እኔ ሴት ልጅ የለኝም ደግነቱ። እኔ ሴትም እንዳይሰጠኝ በዚህ ዘመን ላይ እንደ አይነት ወንድ በበዛበት ዘመን እኔ ሴት ልጅ አይስጠኝ። እውነት በጣም ነው የተሰማኝ። ነገር ግን ለጥላቶቼ አላለቅስላቸውም፣ ለዳይበሮቹ ለሱ አላለቅስላቸውም። ተዝናና ሂዲና እያሉ ትኬት ለሚቆርጡ ለዳይበሮቹ አላለቅስም። እናትና አባቷን ሳትጠይቅ ለእሱ ትኬት እየቆረጠኝ ሂዲና ተዝናና፣ እሷን ተዋት፣ ገደል ግቢቦ ከነ ምናምንሽ አንቺ ሴት አሰዳቢ ሁልሽ ወራዳ ሁላ። በእውነት በጣም ነው የተናደድኩት። እኔ sorry ሽዊት ሂጂበት። በጣም ነው የተናደድኩት። የአንድ ዓመት የቤት ኪራይ እየከፈሉ፣ የአንድ ዓመት የቤት ኪራይ እየከፈሉ፣ የቤት ኪራይ ይክፈሉሽ።
የአየር አሁን አዋጥተው ሊከፍሉ እየተዘጋጁ ነው። መናጢ ናቸው እንዳለ አላማ የላቸውም። የእሱ family ዎች መናጢዎች፣ ምንም አላማ የሌላቸው፣ ትዳር ምን እንደሆነ ጣዕሙን የማያውቁ ደደብ
ናቸው። ምክንያቱም ህይወት የላቸውም፣ ባሪያዎች ስለሆኑ፣ የሚገዙ ባሪያ ስለሆኑ። ታዲያ ለምን ያደርጉ? ብራቸው የት ያስገቡት? በሽተኛውንም እንኳን ታክሞ ሊድኑ ስለማይችሉ ስለሚያውቁ ነው። ገባሽ? ምክንያቱ አንድ ሰው ልጅ ተስፋ ካለው፣ ኑሮ ካለው ለራሱ ተርፎበት ነው የሚያደርገው እንጂ ለራሱ ካልተረፈበት ለሌላ ሰው አያደርግም። ምክንያቱም እነዚህ ደግሞ ለራሳቸው ቤተሰብ ሳያደርጉ ለሌላ ሰው ሲያደርጉ በጣም ነው የሚያሳዝነው። እኔ ስለማረጋቸው ያርጉ፣ ኪሳቸው ጨምረ ጨማምረው ይስጣቸው። እኔ ምን አገባኝ? ያርጉለት፣ ያርጉ። ግን ሴት ሆና ያለ ኒካ ወልዳ፣ ሴት ሆና ያለ ቀለበት ወልዳ አፏ የምትከፍትበት፣ እጇ ላይ የሚቀስሩ ሴቶች፣ ትራፌ ልቅምቃም አህያዎች ሁላ አፋቸው የሚከፍቱ ጀግና ለማለት የበቁ ደደቦች ናቸው። እኔ እንደነዚህ አይነት ሴቶች አሁን አረብ ሀገር አለች ልጄ ብሎ አባቴ ይኮራኛል እንጂ አያፍርብኝም። ምክንያቱም እኔ ከሰራው እንኳን የማረገው የማቅ ልጅ ነኝ። ከአባቴ ከእናቴ ፍቃድ ማልወጣ ልጅ ነኝ። ገባችሁ? እማረገው ድብን አድርጌ የማቅ ልጅ ነኝ። ተርፎኝ እንኳን ባረግ ለእናቴ ለአባቴ ነው። እንደናንተ መሀይም የአስፋልት ትራፊ አይደለም። እኔ ሸው በተለይ በተለይ ደግሞ እንደ አንዳንዶቹ ያልተማራችሁ ሰገጤ፣ እስኪ ወንድ ከሆናችሁ አባታችሁ እናታችሁ እስኪ አምጥታችሁ በስነ ስርዓት አኖሯቸው። እስኪ ግርማ ሞገስ ስጧቸው። ምድረ ልቅምቃም አህያውላ ደደብ። ታዲያ ሚስቱ እኮ ናት። ለምንድን ነው የማትቀናው? እሆንልሻለሁ እኖርልሻለሁ ያላት ባል እኮ ነው። ግን አልሆነም። አላሳየንም። ሲሆን አላየሁትም፣ ሲያደርግም አላየሁትም። አመት በዓል ሆኖ እንኳን ባልሆነ ልብስ የማይገዛ፣ ለሚስቱ ያልተረፈ፣ ለሚስቱ ያላረገ፣ ለሴተኛ አዳሪ ለማድረግ የተዘጋጀ ቡችላውላ። ምክንያቱም አንደኛው እህቱ ታማ እሱ ቁርጥ ሲበላ እህቱ ታማ ገጠር ላይ ያስቀምጧል። አንደኛው እህቱ ድሮ ነገ ስትፋታ ሲያለቅስ ሚዲያ ላይ እናየዋለን። ምክንያቱ ደደቦች ናቸው። ሁሉም ልቅምቃም ናቸው። ቡችላውላ ምድረሰ ገጤ ያልተማሩ ምን ምን ልታስተምሩ ነው? እርጉዝ ሴት መሳደብ ምን ልታምሩ? ምን ባለትዳር ሆኖ እርጉዝ ሴቱ ቤት ከፍቶ ያስወጣ ጀግና ልትሉኝ? እንደዚህ አይነት ሽልጥልጥ ወንድ ነው ጀግና አይደለም። ጀግና የሚባል ለሀገሩ ጀግና የሆነ፣ ለአባቱ ለእናቱ ጀግና የሆነ፣ ለሚስቱ ቅድሚያ። እስኪ የሀቢባ ባል እዩት እንዴት እንደነበር አያችሁ? እንደዛ ነው ባል የሚባለው። ማንም እንዲነካት ያልፈቀደ ጀግና ባል፣ ለልጆቹ ለራሱ ክብር የሰጠ፣ ሚዲያ ላይ ሚስት የሚያዋርድ ሳይሆን ሚዲያ ላይ ተጋፍጦ ከማንም አፍ ያስተረፈ ጀግና ነው። አያችሁ፣ ጀግና የሚባለው ለሀገሩና ለሚስቱ ለእናቱ የሚተርፍ ጀግንነት ነው። ሚስት በሚስት መደረብ ሳይሆን፣ ማንም ከማንም እየተሽለጥለጠ ለመምጣት ሳይሆን። ሩታ እኮ አይደለችም ሳታፈቅር አፍቅሬ ያለው ያለችው እንዴ። ሩታ እኮ አይደለችም የ5 ዓመት ፍቅረኛ ብላ ያመጣች። እናንተ ግን እንዴት ነው የምታዋት? በቅናት አንጨረጨረቻቸው አይደል? ገና ነገ እግዚአብሔር የመውደድ ሰጣት። የእግዚአብሔር ስጦታ ነው፣ የሰው ስጦታ ሳይሆን የእግዚአብሔር ነው። ወደዳችሁም ነገም ዛሬም ሩታ ማንም አይጠላትም። እጅሽን ትቀስሪያለሽ፣ ወልሰሽ ነው የምትውጪው። ምክንያቱ ነገ እሷ በልጣሽ ታገኝች። አብርሃም ቢሄድ አብርሃም ይተካል፣ ሩታ ብትሄድ ሩታ ትተካለች። ያለሽ ትክክል። ህይወት ይቀጥላል። ማንም የሚያስቆመው የለም። ነገ ደግሞ ሩታ እግዚአብሔር ካልፈቀደው እህ ውሃ ከሌላቸው ይቆማል ህይወት። ምንም ችግር የለውም። ሴት ናት፣ ጠንካራ ናት፣ እናት ናት። ጀግና እናት ሆና ደግሞ ትወጣለች። ምን አለች ሸዊት በይ እንደማንም አልቅሳ ሳይሆን እንደማንም እናት ምስክር ይሆንላታል። ሽልጥልጥ አይደለች፣ የአባቷ ልጅ ጀግና ናት። ማንሽም ብትሆኝ እንደሷ አትሆኝም። ጥፍሯ አላደርሽም። እሷ ያቻላችሁ ማንሽን አትችይም። እሷ ያረገችው ማንሽም አታረግም። ምን ነው ትናንትና ነበራችሁ፣ ታዲያ ለምን አላነሳችሁም? እሷ ስትመጣ የተነሳ አሁን ዛሬ ጀግና ጀግና የምትሉት እሷ ሳትመጣ ለምንድን ነው ጀግና ያላላችሁ? እሷ ሳትመጣ ሚዲያ ለምንድን ነው ያላወቃችሁ? እሷ ሳትመጣ ለምን አልተተዋወቃችሁ? የት ነበራችሁ? አፈር ትመስል ነበር። እያንዳንድሽን አትተዋወቅም ነበረ። ምድረ ቀሃሚ ውላ ምን ትመስሊ ነበረ? Style ሽ እንኳን ማታቂ፣ mood ሽን ማታቂ መሀይም ነበርሽ። ከድና ያወጣች እኮ ናት። እህትነት ያሳየች እኮ ናት።
የእናት ልጅ ስጦታ እንድንሆን መወለድ ቋንቋ ነው እንዲባል ያደረገች እኮ ሩታ ሀብታሙ ናት። ማንሽም አይደለሽ። የት ነበርሽ?
አስተያየት ካላችሁ ትሰጣላችሁ። Family አንድ ቁጥር ጻፉ።
ማንሽም አዝነሽ እንኳን እንድትገናኝ እንኳን አላደርግሽም። ሩታ ናት እንደዚህ ሚዲያውን ያዘችልሽ። ማንሽም ሁላ ከኋላ ነው የመጣች። ከኋላ የመጣ አይን አውጣ። ማንም የሽንት ቤት ትራፍ ናት። ወደድሽም ጠላም አብርሃም ለራስ አናቀም ነበረ። ሂዱና አድርሱለት። አናቅም ባቅም እንኳን ያጎትህ ልጅ ነበረ። እሱም ደግሞ እሷም እሷ ቄጥቄጥ ስትሄድ ነበረ፣ አትታወቅም ነበረ ምንም ስታረግ። ግን እድሜ ለሩታ በሉ፣ እድሜ ለሩታ ሀብታሙ በሉ፣ እድሜ ለሩትዬ አይደለም በዚህ ሰርታ ያሳየች ጀግ እንድትለወጥ አረገች። ሱሪህን አጥቀህ እንደ ጀግና እንድትሰራ አረገች። ግን ደግሞ ነገ ዝቅ እንዳረካት ፈጣሪ ከፍ ያረጋታል። አንተ audience እንዲጠላት እንደተነሳ audience እየወደዳት እየጨመረ ነው የሚሄደው። ማንም ቢሰድባት እሷ የምትሰበር አይደለችም። እንባዋን ቢያንቃት ነገ የሚያብስላት እንባ ይፈጠራል። በሆዱ አለ እናቴ የሚላት፣ የኔ እናት እኮ ጀግና ናት ብሎ የሚኮራላት ልጅ ይሰጣታል። በምንም የማይተካ ይሄ ጸጋ ደግሞ ማንም አያገኘውም። ስንት ያጣለ ግን አታቆም። አንተ ግን አንድ ቀን ትጸጸትበታለህ። ምንም ይሁን አይ ይሄ እኮ ይሄ ነው ልትል ነው። ምንም አያገባኝም። ባየሁት ነው የምፈርደው። እኔ ባደረገው በተናገረው ነው የምናገረው፣ በሰራው ነው የምናገረው ያለው። ለምን እንደዛ ከሆነ ለምን ይሰጣል ይሄ ስራ? በሰራው በታየው ነገር ግን እናገረዋለሁ። ወንድነት እንደዚህ አይደለም። ውሽማ ቤት አስገብቶ ባለትዳር ሚስት ለውጭ የሚያወጣ፣ ላፈራችሁ፣ ለገዛችሁ፣ ለለፋችበት፣ ላደረገችው ማለት ነው። አንተ እኮ አይደለም ብቻህን አይደለም፣ አንድ እጅህን አላጨበጨብክም። እሷ ናት እንደዚህ አርጋ ያዘች። አንገት እንድደፋ ሳይሆን አንገትን ቀን አርገ እንደ ማንኛውም እንድትሄድ ያደረገች ሩታ ሀብታሙ ናት። ማንም አይደለም፣ ወላ እናት ወላ አባት አይደለም። ፈጣሪ ሲሰጥ ጀግና ሚስት ነው የሰጠው። ግን አንተ ግፈኛ ነህ። ዛሬ የተናገርከው እንኳን ለማንም ሸርሙጣ ለማንም ሴተኛ አዳሪ አፈን ከፈትክ፣ ጨቅጫቃ አልካት። لا حبيبي ሩታ ጨቅጫቃ አይደለም። ጨቅጫቃ አንተ ነህ፣ ነካሳን አንተ ነህ። ምክንያት አታቆም እንጂ የምትናገረው እንኳን አታውቅም። ወደድክም ጠላ ዛሬ እኔ 2 ዓመት ተከትያለሁ። 2 ዓመት ተከላከል እንዴ ከነ መንሱር ጀማል የተጋፈጥን እኮ እኛ audience ነን። እኛ ከነ ሮማን የተጋፈጠን እኛ ነን። ዛሬ ግን ከእሷ ጀናህ ነበር፣ ከእሷ ጋር እሷ አጠገብ ነበር። Never حبيبي አትሳሳት። ለማንም ሽልጥልጥ ደግሞ እኛ እንበቀዋለን። ፈጣሪ ከፍ ያደርጋል፣ ፈጣሪ ዝቅ ያደርጋል። የነገ የዛሬ አቲ ሰው እንደዛ አይኖርም። መሞትም አለ። በህይወት የሚኖር ማንም የለም። ሞት እያለ ደግሞ መቼም ደግሞ ማንም በቁሞ የሚሄድ የለም። የማይፈርድ ፈጣሪ ብቻ ነው። ሁሉም ነገር እያየ የሚፈርደው ፈጣሪ ብቻ እንጂ ሰው አይደለም። እኛ ባየነው በሰራኸው ነው የምንናገረው፣ በተናገርከው ነው የምንፈርድብህ። ከካሜራ ጀርባ ምናረግ ምናረግ እኔ አያገባኝም። ማቀው አውቀዋለሁ፣ የማላውቀው አላውቀውም። ግን ደግሞ ባየኸው አመት በዓል ምድር ሚስትን አስወጥተህ ያወጣህ ባለጌ ነህ። ማንም ሽልጥልጥ የሽንት ቤት ትራፍ አምጥተህ ሚስትህን ዝቅ ያረግ፣ ሚስትህን ሳትመጣ ምግብ የበላህ እንዴት አድርጎ እንደወረደልህ ለራሱ አላውቅም። ሚስትህን ሳትንከባከብ የማንም ሽንት ቤት እዳሪ የማንም ሽልጥልጥ የሴተኛ አዳሪ ስታሽቃብጥ የነበር ሁል ጊዜ፣ ዛሬም አይደለም በዚህ ሴት ልጅ አይደለም፣ በጽጌም አይቻለሁ፣ በፍቅርም አይቻለሁ፣ በዚህ አንደኛው ሴትም አይቻለሁ፣ በአራቱ ሴት በአምስቱ ሴት ሁል ጊዜ ሩታን ዝቅ የምታደርገው ግን አይሳካልህም መቼም። የሚያሳካና የሚያፈርሰው ፈጣሪ ብቻ ነው፣ አንተ ሳትሆን ማለት ነው። አንተ የዘራኸው ታጭደዋለህ። ሰው እያየህ ነው የሚፈርድብህ። አንተ እኮ ዛሬ አውጥተህ ነው የለቀቅካት። ሚስትህን እንኳን አንድ ቀን አቅፈህ እንኳን እናቴ እህቴ እንኳን አላልካትም። እንደ አባት እንደ ወንድም ሆንልሽ ያለው አልካት። ከሃዲ ዲያብሎስ አመም حبيبي።
በቃ አንቺ ረፊ፣ ሌላ አስተያየት የምትሰጡ ካላችሁ በስነ ስርዓት ስጡ። እኔማ በአንድ ምላስ ሁለት፣ በአንድ አፍ ሁለት ምላስ ሆነብኝን ያብሽ ነገር የኔ ጣፋጭ፣ የኔ ልዩ፣ የኔ የቀየርሽኝ ህይወት ሙሉ የቀየርሽው የት ገባ ግን family? የት ገባ ያ ሁሉ ልፍላፊ? ከወንድ ልጅ የማይጠበቅ አማርኛ። እንዲያውም እኔ አማርኛ ሲያበዛ ይሄ ሰው ውሸታም ነው እንዴ ብዬ ጠራጠር ነበር። እንዲያውም ውሸታም እጠራጠር ነበር። ጀግና ወንድ በጣም ሚስቱን አያመጉስም ይባላል። ይሄ ተረት አይደለም፣ የአበሻ የኢትዮጵያ ወንዶች ታሪክ ነው። አለቅጥ ወድሻለሁ የሚል ጥቅመኛ ወንድና በእሷ መጠቀም የሚፈልግ ነው ሲባል እሰማ ነበር። እንደዛ ያ ነው እኔ ያጋጠመኝ በአሁን ሰዓት። አሁን አስተያየት የምትሰጡ ካላችሁ በስነ ስርዓት ስጡ። እኔ ስሜታዊ ስለሆንኩ የምናገረውን አላውቅም። ዛሬ ያለ አሁን የገባሽው ሙና።
እሺ ሰላም ቤተሰብ እንዴት ናችሁ?
ሰላም ብለናል እናት።
እግዚአብሔር ይመስገን።
ሰላም ብለን።
እና እኔም የሩታዬ ደጋፊ ነኝ። እስኪ ዛሬ እንኳን ተንፈስ ልበልና ይውጣልኝ።
ሂጂበት፣ ችግር የለም። ዛሬ ክፍት ነው። 190 ሰው ይከታተለናል። ሂዱበት። ባመጣው ነው የምንግተው። እሱ ባመጣው ነው፣ እኛ ፈልስመን አይደለም የምናወራው።
አውርቼ ቢወጣልኝ ይሻላል።
ሂጂበት፣ ችግር የለም። Mute እናደርጋለን።
እና አብርሽ በሚያደርገው ነገር በጣም እየተናደድኩ ነው። ምክንያቱም ትናንትና ኤርሜላ ቤት ውስጥ ነበረች ሩታ ስትገባ እና አቤል ነው ምግብ የሰሩት። እነሱ እስኪያዘጋጅ እሷን ይዞ ቢመጣ መኪና አለ ቤት ውስጥ፣ እርጉዝ ናት። እርጉዝ ሆና ያ ደረጃ ማውጣት ራሱ ምን ያህል ከባድ እንደሆነ ማንም ሰው ያውቃል። አንደኛ ነገር እሱ ቢያመጣት ባመጣት እንኳን ትንሽ ቢጠብቃት እና ከዛም በኋላ ደግሞ እና አቤል ሁሉም ልጆች ወጡ። እሱ ደግሞ ከሄርሜላ ጋር ቁጭ አለ። ከዛ በኋላ ነው የወጣው።
Comment የምትጽፉ አስተያየት እየሰጠች ነው። እናንተ ተፈለጋችሁ አዳምጡት፣ አልፈለጋችሁ ጥርግ በሉ። ዲራማ ሆነ ምን ሆነ ድርጊቱን ነው እኛ እየወቀስን ያለ ነው። እኛ አይመለከተንም ስለ ዲራማ። የሚያደርገው ወጣትን አያስተምርም፣ ጋጠወጥ ነው። ሚስትን አስወጥቶ ሀራሚ ሴትን ቤት ማስቀመጥ ምንድን ነው? ይሄ ነው ድራማ ነው። ክፍታፉላ ሂጅበት እናት።
አንደኛ ነገር ደግሞ በሩን ከፍቶ እሷን ከማውጣት ይልቅ ሄርሜላ ውጪ፣ ሩታና እኔ
የተሻለ ነበር፣ ግን አይወጣም።
እንነጋገር ብሎ ሩታ ቁጭ አድርጎ ምንድነው ችግርሽ ብሎ ቢጠይቃት በሄርሜላ ፊት ለፊት ራሱ ስለ ሩታ ማውራት አስፈልግ ሰላምን አታንሺ እያለ እሷ ሰላሟን እንደሚታነሳ ነው እሱ እያለ የነበረ ማለት ነው። ምክንያቱም ሄርሜላ ሂጂ በቃ ወደ ቤትሽ ሩታን ላናግራት ብሎ ቁጭ አድርጎ ቢያናግራት እንደ እኔ ሀሳብ ነው ይሄ ማለት ነው። እና እሷ ውጪ ብሎ ሄርሜላ ቁጭ አለች። መውጣት የነበረባት
ጤነኛ ናችሁ አብርሽ ጀግና የምትሉ
ሩታ ወጣች። ግን ይሄ አግባብ አይደለም። ምክንያቱም ብዙ ልጆች ቅናተኛ ናት፣ እንደዛ ናት፣ እንደዛ ናት ይላሉ።
እናንተስ ጤነኛ
እንኳን እኔ ባለትዳር ናት። ባለትዳር ሆና ራሱ መቅናት ግዴታ ነው። ፍቅረኛ የኔ ፍቅረኛ ከሌላ ሴት ጋር እንኳን ስልክ ቢያወራ እንዴት እንደምናደረ ራሴ ነው የሚያውቀው። ምክንያቱም የኔ ነው የራሴ ነው ብዬ የሚያስበው ሰው ከሌላ ሰው ጋር ሳወራ ደስ አይለኝም። ይሄ ትዳር ነው። ትዳር ከሆነ እሷ የሩታዬ አሁን የሩታዬ ሀሳብ ምን እንደሆነ ታውቃላችሁ? ማንም ሰው መሀል ውስጥ እንዲገባ አልፈለገችም። ከሱ ጋር ማውራትና ከሱ ጋር መሆን ፈልጋለች። እሱ ደግሞ መሀል ላይ ሰው እያስገባ ነው። አንደኛ ነገር ባለፈው ሲያጨናንቃት እና ኤርሜላ ከእናንተ ጋር ላሳልፍ ምናምን ብላ እዛ በጥያቄ ስላጨናነቃች ነው ፊት okay ያለችው ማለት ነው። እሷ አልፈለገችም።
አላለችም፣ ጭራሽ ምንም አላለችም። ዝም ብላ ነው ያሳለፈችው። ዝምታ እንደ እንትን የሚቆጥር ሰው አለ።
አልፈለገችም። ምክንያቱም ለሄርሜላ ያጎረሰን የሩታ ማጉረስ አልነበረበትም። ምን እንዴት ነው የእውነት እኔ በጣም ነው የሚቃጠለው። ቪዲዮ እንኳን ባላዊ ነው የሚሻለው፣ ግን ይሄ ነገር አግባብ አይደለም። ምክንያቱም በቃ ሚስት ናት፣ መቅናት ግዴታ ነው። ምክንያቱም የወደፊት
እኛ ዲራማ ነው አትበሉ። እዚህ እየመጣችሁ እኛ ዲራማ ሆነ ምን ሆነ ድርጊቱን ነው እየወቀስን ያለ ነው።
ድራማ ከሆነ ማለት ነው። ድራማ ከሆነ like እያደረጋችሁ ቪዲዮውን እዩትና ከዛ ድራምነቱ ጥቅሙን እዩ። ድርጅት
አንድ በማርያም እኛ አሁን ክርስቲያኖች ጾም ሰዓት እስከ 9 ሰዓት፣ እኛ እኮ የምንበላው 5 ሰዓት እንበላለን። እስከ
ቪዲዮ አውሩ፣ ስለ ትናንትና ታውሩ አቦ።
ሽሽዊት እና ያናዳል እኮ፣ ወደኋላ መለስ ካልማ እናብዳለን።
እሺ ሰላም ሰላም።
ሰላም እናት ማሂ።
እኔ ልጨርስና እንጂ በመጀመሪያ ጊዜ በእያንዳንዱ ሰው በአረብ ሀገር በየተለያዩ ቦታ ነው የሚኖሩት። ለምን ትዳራቸውን ለማሸነፍ ህይወትን ለማቅናት ይሮጣሉ። የነዚህ ባሎች ከነዚህ ድርጊት ላይ ተምሮ ነገ ጠዋት እያንዳንዱ ሴት ላይ በተለይ ሄርሜላን ደጋፊ ለሆኑ ሴቶች ነገ እያንዳንዱ ቤት እንደሚገባ እርግጠኛ ነኝ። ሁለተኛ ትልቁ ነገር ደግሞ ሴት የሌለችበት ቦታ፣ ሚስቱ የሌለችበት ቦታ ቅድሚያ ለምን ለእሷ ያጎርሳታል? ትክክለኛ ነገር ትላንት ከትላንት ወዲያ በገጠር አካባቢ ላይ ሲደረግ ሲሞዙ የነበሩ ሰዎች ላይ ይህንን ይገልጸዋል። ነገ ሁሩታ እንደዚህ እንደምትሞት እርግጠኛ ነኝ ማለት ነው። ስለዚህ አሁን ይሄ ልጅ የሚያደርገው ድርጊት ሁሉ ትክክል አይደለም። መቋደሻውን ለራሱ ነው የበላው።
አፍያ ነኝ እንጂ።
ገባችሁ? እኔ እንደበላሁት ነው የምቆጥረው አለ። እንደገና ሂጂ ቀጤ ብሎ በሩን ከፍቶ ለቀቀላት። አይፈልጋትም። ነፍሰ ጡር ናት። ከቤት ሄዶ ማምጣት የራሱ ግዴታ አለበት። እኛ ልጆች ያለን ሰዎች አለን፣ ወንድሞች አሉን። እናንተ ትዳር ያላችሁ ልጆች ናችሁ። ትዳር የሌላችሁ ልጆች ነገ ህይወታችሁ የሚቃና ነገ ህይወት ይኖረናል ብላችሁ የምትስሉ አላችሁ። ነገ ጠዋት እያንዳንዱ ሴት አይደለም እንደዚህ እንደዚህ ልጅ አታድርግ ብሎ አባትየው አይመክረውም፣ ወንድሞቹ አይመክሩትም። ምን እየሰራ ነው? ምን እያደረገ ነው?
መከሩት መከሩት፣ ደከማቸው። ምን ያርጉ?
አረ እንደዚህ አይነት ልጅ እንዴ! እኔ በሆነ ትላንት በተለይ በትላንትናው ቪዲዮ እውነቴን ነው።
እኔ ትላንትና እናንተ ሰዎች
አቀራረበችው ሰዓት ላይ በርበሬ
አላወራም ነው ውጪ። እኔ አልፈልግም። የዛሬ ታውሪ።
በቃ ህይወታችሁ በድራማ ነው ማለት ነው። ትዳራችሁ ድራማ ነው ማለት ነው። የውሸት እያስመሰላችሁ ነው የምናወሩ ማለት ነው። እኔ አልገባኝም። እኛ ትውልዱ ምን ይማራል ከዚህ ቪዲዮ ነው? ከሩታ ላይ የሚያሳየው ድርጊት እኛ ላይ ወደፊት ምን ያህል ጫና ወንዶች እንዲህ እንዲያደርጉ ነው ወይ ነው ጥያቄ እኮ። እኛ አስተያየት እየሰጠን ያለ ነው። ድራማ ነው ይላሉ እንደ confidence ኖሯቸው ምናምን። ኧረ ምን አይነት ህልቅ ናቸው።
ዝናናባቸው እንደነሱ ፈታ እንደሚሉን እኛም ፈታ እያልን ነው የምናወራቸው።
ይሄ ነው።
ሰላም ቤተሰብ፣ ሰላም።
ሰላም እና
ሰላም።
አብርሽ ማለት በሁለት ቢላ ስለት የሚኖር ሰው ነው። ገባችሁ? ሁለት ስለት ቢላ ያለው ሰው ነው።
ቆይ ቆይ ሽዊት።
ወይ እሷን አልመሰለም። እቺን ሄርሜላን በጣም ነው የሚወዳት ከገባችሁ። ልጅቷን ግን በጣም እየጎዳት ነው። ሩታን በጣም እየጎዳት ነው። ባለጌ፣ የመጨረሻ ባለጌ ወንድ ነው። ውሸታም ነው። ሙሉ ውሸት ነው ህይወቱ። ሩታ ደግሞ እውነት ስላላት ነው ድርቅ ብላ የምትከራከረው። ሴት ልጅ ምንም አልከወደደችው የምትከራከረው በጣም ስለምታፈቅረው ነው። አይገባውም፣ ደነዝ ነው። ምክንያቱም እርጉዝ ሴት ላይ ይህን ያህል ተጽዕኖ መውሰድ በጣም ደደብነት ነው። በጣም ደደብነት ማለት ነው። ይሄን ያህል ወንዶች አይምሯቸው
ስራ ፈት ሆነሽ ነው እኛ ጋር አስተያየት ልትሰጪ የመጣሽው። አርፈሽ ተቀመጪ፣ ተከበሪ።
ስራ ፈት አይደለሁም። ነይ ላሳይሽ ምን እንደምሰራለሁ። አፌን የሚለፈልፈው እንጂ እጄ እየሰራ ነው። አንቺ ከንቱ ማለት ነው። ስራ ፈት ትላለች እንደ እጄ።
ያላ ቀጥይ የኔ ቆንጆ።
ምክንያቱም መሰላችሁ ሴቶች እኮ ተጋግዛችሁ ህይወታችሁን እኮ ማሳመር ነበረባችሁ። ለእናንተ እኮ ነው ቆማ ያለችው። ለምን እሷ መናገር ያስፈልጋችኋል?
mute አድርጉ።
ነግ በእኔ ነው፣ ነግ በእኔ ነው።
አሁን የገባችሁ ልጆች mute አድርጉ በእናታችሁ።
ቤታችሁን አለማንኳኳቱን በምን ታውቃላችሁ? በምን እርግጠኛ ናችሁ እናንተ? ሩታን ቤት ያንኳኳ እናንተን ቤት አለማንኳኳቱ በምን እርግጠኛ ናችሁ? ቤተሰብ ሴት እኮ ዛሬ ለዚህ ጉዳይ መከራከር አልነበረባትም። ከዚህ ልጅ ጋር ተባብራችሁ ነበረ ይሄንን ነገር አስፋፍታችሁ ማውራት የነበረባችሁ። ስደቡት አይደለም ልቦና ይስጠው ባለበት፣ ግን ተግባሩ በጣም የውሻ ተግባር ነው።
ኧረ ውሻ አይገልጸውም።
ያረገዘችው ልጅ ንጉስ ይሁን ምን እንደሆነ አይታወቅም።
የሚገልጸው ምን አይነት አውሬም እንደው አላውቅም።
ክብር ቤተሰብ ክብር አላት፣ ትልቅ ክብር አላት። ደደብ ጭንቅላት ተሸክሞ ነው እንጂ ትልቅ ክብር አላት እርጉዝ ሴት። እሱን ያስተዳድር ይሄ ልጅ ምን እንደሚወለድ አይታወቅም። ማክበር ነበረበት። ግን no እውነት እግዚአብሔርን እኔ በጣም አዝኜበታለሁ። ምን አይነት ልጅ ነው በጌታ። እኔ ልቦና ይስጠው ነው የምለው፣ ምንም አልለውም።
ልጅቷን አትስደቧት። ቤቷ መታችሁ አትስደቧት። ስለ ሴት ነው የቆመችው። ሴት ናችሁ፣ ስለ ሴት ነው የቆመችው። አትስደቧት። ነገ በእናንተ ይመጣል። ነገ በእናንተ ቤት አንኳኩቶ ይገባል።
ቅንጭላት ቢኖራቸውማ
ስለዚህ ቤተሰብ
እኛም እናመሰግናለን ላስተያየትሽ። እኛ በሰብአዊነት እንጂ ሁላችንም እዚህ ቦታ ላይ ስደት ቦታ ነው ያለ ነው።
አይደለም አይደለም፣ ነይ የሳብኩሽ።
የከፈልሽለት ሰው ሁለት ነፍስ ሆነሽ ዶላር አስበልጦ ብዬ ነው የጻፍኩት። ይሄ የራሴ thumbnail ነው። ሰው አንቺ አስተያየት የምትሰጪ በቪዲዮ ላይ።
እሺ፣ በቪዲዮ ላይ እኔ አሁን የራሴን ስሜት ነው የምሰጠው እና እንዳትቆጡኝ። ማለት መወያየት ማለት መጣላት አይደለም፣ ማለት ሀሳባችንን መነጋገር ነው እና
አንቆጣም፣ ብቻ ግን ንግስቷ እንዳትነኪያት።
No፣ እኔ መጥፎ ነገር አይደለም፣ ግን የራሴን አስተያየት እንድሰጥ ከፈቀዳችሁልኝ እሰጣለሁ። ቅር የሚላችሁ ከሆነ፣ እናንተ የምትፈልጉትን ብቻ ከሆነ መስማት
ነው ችግር የለውም። ሂጂበት።
አይደለም። ምን አለ መሰለሽ እህቴ፣ አስተያየት መስጠት አለመስጠት አይደለም። አስተያየት የምትሰጪ ህሊና አድርገሽ ነው። ገባሽ? አንድን ወክለሽ ሳይሆን ህሊና አድርገሽ እንደ ሴት ልጅ በሩታ ስለደረሰ አይደለም፣ በአንቺ ከደረሰሽ በአንቺ ነው ማየት ያለብሽ፣ በሩታ ሳይሆን በራስሽ። Okay ያለ ሂጂ አሁን።
ትክክል። አይ እኔ አስተያየት ስሰጥ እኔ አሁን ሩታንም አብርሃምንም in person አላውቃቸውም፣ በቪዲዮ ነው አይደለ ሁላችንም የምናውቃቸው። እንዲያውም at some point ውሸት ነበሩ ይመስለኝ ታሪኩ፣ በቃ የሚሆነው ነገር እነዚህ ሰው በቃ ድራማ እየሰሩብን ነው እና አንዳንዴ እንዲያውም በጣም ነው የምናደደው ካየኋቸው በኋላ፣ ጊዜን waste አደርኩላለሁ። እውነቴን ነው የምነግራችሁ እና to be honest ግን አሁን ለምሳሌ የዛሬው ላይ ስለሆነ የምንወያየው አሁን በሩታ እኔ ሁለቱም በጣም ባልና ሚስት የእውነት ከሆኑ፣ የእውነት እርጉዝ ከሆነች፣ የእውነት ከሆነ ድራማ ይመስለኛል ብያችሁ ነው። በጣም ደስ ይለኛል። ግን አሁን ሩታ ላይ የማየው ነገር I know ያናድዳል። ሄርሜላ የምታደርገው overact እንደዛ አይደረግም ከሰው ባል ጋር አይደለ? From the very beginning ከሰው ባል ጋር እንደዛ አይነት መተሻሸት አያስፈልግም። ግን አሁን ባለፈው ቪዲዮ ስታዩ አስታረቀቻቸው። ሩታ ያኔ ያጠፋችው ይመስለኛል። ጥፋቷ ምንድን ነው? ሄርሜላን
ባለፈው ቪዲዮ ትላለች እንዴ? ያለፈው ቪዲዮ አልፏል። የዛሬውን ስጭ ያልነው ያላ ተረኛ ግቡ ከሴት ላይ አተኩሮ የሚመጣ።
ሰው አስተያየት ስሰጥ ማለት ነው ስሙና መልስላችሁ ቀጥታ አታስወርዱት።
No, no, no፣ አይቻልም።
መመለስ እኮ ትችላላችሁ።
ባለፈው ቪዲዮ ላይ ሩታ አጥፍታለች።
ላ ፋፊ ላ እናስረዳታለን። አንዳንድ ሰው ማይረዱ እኮ አሉ። ሩቴ ስህተተኛ የሚያደርጓት አሉ እና እኛ እናሳምናቸዋለን። ሀሳብ አንስማትና ወጣች እንዴ ሀሳቧቸው እንስማቸውና ከዛ ማለት ማስተካከል ካለባቸው ከጠፋ ይቅርታና ሁሉን መልካም ነኝ እናስረዳታለን።
ችግር የለውም ነይ
አስረድተን ከተረዳች ረዳች፣ ከተረዳች
እናንተ እንዴት የሰው ልጅ ማለት መስፈርት የሚያደርገው እኮ
ለዛሬ
እኔ የዛሬ ብቻ ነው የምፈልገው። ኦ
የመቼ ነው ያወራች እሷ?
ካልሆነ በስተቀር እኔ
ባለፈው አጥፍታለች ይመስለኛል።
የአብርሃም ቁጭት እናንተ ጋር እንዳልጨፍርባችሁ።
ፈቀደችላት from the very beginning ማለት ነው። ሄርሜላ በዛ ልክ የምትጠረጥራት ስለሆነ ሲጀመር ሄርሜላ እነሱ ማስታረቅ የለባትም። ገባሽ? አስታራቂ መሆንም የለባትም።
ጠላትን እኮ መጉዳት ያለብሽ ስቀሽ ነው እንጂ በክፋትማ ባሏን እየጠመዘዘች እኮ እየወሰደችባት ነው።
አይደለም ሲጀመር ሩታ እኮ አይደለም ሄርሜላ እንድታስታርቃት የጠራቻት። ሄርሜላ ራሷ መታ እኮ ነው ሩታና አብርሃም ለማስታረቅ የመጣች። Because ከእሱ ጋር ለመገናኘት እንዲመቻት እዚህ ጋር ማስተካከል አለብሽ።
ተናግራለች ደግሞ እሷ።
ሩታ አልጠራቻትም።
እኔ አንቺ ጋር ፍቅር ስሆን አብርሽን ማግኘት እችላለሁ እኮ ነው ያለችው በግልጽ። ቪዲዮውን ብናየው አሪፍ ነው ስንሰጥ ማለት ነው።
Relax, just listen first, okay ያላ።
Especially ማርክ በጣም እንደ ወንድሟ ነው እና እሱ ይበቃታል ለማስታረቅ። ሄርሜላን ለማስታረቅ መቀበል አልነበረባትም ብዬ አስባለሁ። ከተቀበለች ደግሞ ወደ ዛሬ ቪዲዮ ስንመለስ ደግሞ እኔ የምለው ሩታ ብትታገስ፣ I know ከባድ ነው ለመታገስ፣ ግን ብትችልና ከዛ በኋላ ከአብርሃም ጋር ብትነጋገር ብዬ አስባለሁ። ገብቶሻል? አንዳንዴ እንደዚህ ንዴታችንን፣ እኔ አላገባውም፣ ግን ንዴታችንን ካልቆጠብን በቃ ጭቅጭቅ ምናምን ከሆነ፣ ወንድሞች አሉኝ እና ወንድ ልጅ ጭቅጭቅ አይወድም። በጸባይ ነው የምትይው፣ ገባሽ? Respect አድርገሽ ለብቻው እየነገርሽ እና የአሁኑ ላይ ሩታ ተሳሳተች ሳይሆን ብትችልና አብራ ተቀምጣ ከዛ በኋላ ለሱ ብትነግረው እንደዚህ ባታደርግ ብትለው። ምክንያቱም end of the day እውነት ከሆነ አይለያዩም እኮ፣ ልጅ አላቸው አይደለም? ለልጃቸው ሲሉ አይለያዩም። At the same time ደግሞ ሄርሜላን ብትተዋት በቃ ምንም አይደለሁም ላይ ለዛሬ ማለት ነው። ስለ ዛሬው ቪዲዮ ላይ ታግሰን ካላለፍን፣ ሁሉ ነገር ላይ የምንቆጣ ከሆነ አሸናፊዎች አንሆንም። At the same time ትናቃለች ነው፣ ንቋታል። ዛሬ አብርሃም አይታችሁ እንደሆነ ንቀት ነው አይደል? አስወጣት በሩን ከፍቶ። ለምንድን ነው የናቃት? ሩታ ስለምትናደድ ስለምትጮህ። አሁን በፊት እኮ በጥፊ መተዋለች ሩታ አይደለ? ሰድበዋለች። ወንዶች ይዛ መታ ገፍት
ቆይማ አንድ ጊዜ ማለት ነው። ባለፈው ቪዲዮ ከህርን ብዙ የምናወራዋለን ብለናል እኮ። አንቺ አሁን ይኸው ስሜትሽን መናገር ያልሽው ይገባናል። ነገር ግን አንቺ የምትጠቅሻቸው ነገሮች ወደኋላ ነው።
ልንገራት አይደለም እኔ ልንገራት ልንገራት እስከ አንዴ ፋፊ አንዴማ ስም ሄለን ማለት ነው።
አልፏል።
እኔ ብዬሻለሁን ቅድም ጀምሮ በሩታ ቦታ ሆነ ሳይሆን በራስሽ ጫማ እዩ አልኩሽ። አንቺ ባልሽ እንደዚህ አይነት ሴት ቢያመጣልሽ 360 ዲግሪ ነበር የምታሽከረክሪያት። እዚህ እናንተ ጋር ደርሶ መቋቋም ማትችሉ ሌላ ሰው ይቋቋም ማለት አትችይም። ገባሽ? እሷ ደግሞ ሩታ ደግሞ ውስጥ አልጠበቀቻትም። ሩታ ከውጭ ነው የመጣች እንደ እንግዳ ገባሽ? ውስጥ አልጠበቀቻትም። እሷ እንዴት ብላ ነው ከባሏ ጋር discuss የምታደርገው? ከውጭ ነው የመጣች። ስትመጣ ደግሞ ሌላ ሴት ጠበቀቻት። እንዴ አታስተውም እንዴ ትንሽ እዚህ ጋር ስትፈርዱ እና ሩታ አሁን በዛ ስሜት ተረጋግታ ምና ላላላ የማታደርጉት ነገር እንደታደርጉ አታድርጉ። እዚህ ጋር shame ነው እንዴ አይደለም። ባልሽን እንደዚህ ሌላ ሴት ይዞ ሲጠብቅሽ ቤትሽ እየተወራረሰ ማለት ነው። ከአንድ ሴት ብታዩ ማለት ትፈችዋለሽ። እያንዳንድሽ እዚህ ጋር አታስመስሉ። ሩታ ከውጭ ነው የመጣችው። ከውጭ መታ ደግሞ ምንም አላለችም። ልትመለስ ስትል ነው ያስቀራት ልጆቹ። እሷ እኮ ምንም ነገር ላለመናገር ይኸው እንደዚህ እንደምትሏት ስለምታውቅ ምንም ላለመናገር ተመልሳ ነው የወጣችው። አይደለም እንዴ? ልጆችን አይመለሷት። ስትመለስ ደግሞ ሁሉ ነገር ትታ እንኳን አደረሰ እንዴት ነህ ብላ ገና ከመግባቷ እሷን ትቶ እኮ ነው ሌላ ሴት ጋር ወደታች የወረደ። አይታያችሁም እንደ ይሄን ነገር እናንተ እንዴ? ይሄ ቁስል አያማችሁም እናንተ? ላዝም እናንተ ጋር መድረስ አለበት። እስከ ባልሽ እንደዚህ ያድርግሽ አንቺ ሄለን ማለት ነው። ባልሽ ሁሉ ነገር ትተሽ አይተሽ እንዳላየሽ ወደ ኋላ ቀርተሽ ጓደኞቹ ይመልሱሽ እና እቤት እንደገባሽ ባልሽ ሰላም ብለሽ ቁጭ በይ እንኳን ሳይልሽ ያቺ ያመጣች ሴት ጋ የታለች ብሎ ታች ሂዶ እሷ ጋባ ብሎ ሲመለስ ምን ታደርጊዋለሽ? ትገድለዋለሽ፣ ትቀቄዋለሽ። ማይሆን ነገር አታውሩ። እዚህ ጋር ሳይ ስትሰጡ በራሳችሁ ጫማ እዩት፣ በሩታ ጫማ አትዩት። ሁሌ ትላለች እሷ። በሰው ህመም አንቺ ምንም አይመስልሽም። ያ ሰው ብቻ ነው የሚታመመው፣ አንቺ አትታመሚ። ገባችሁ? አታስመስሉ እንዴ! ይቀልዳሉ እንዴ? ስለዚህ አስተያየታችሁ ስጡ በዛሬ ቪዲዮ ራሳችሁ አስባችሁ እናንተ እስከዚህ ምንድን ነው የተማራችሁት?
እኔ እኮ ብዬሻለሁኝ ነገሮችን የሚያዩት እነሱ focus
ሲጠግብ ረግጠህ መያዝ ብቻ እና ቂጡን መያዝ ሰምተሻል።
እስቲ ሰቢው ዶሮ እኮ ነው የታረ ዶሮ ማለት በእኛ ሀገር እንዴት ነው? በኢትዮጵያ ላይ ከባድ እኮ ነው። በዓል እኮ ነው። አንድ ጋጥ ወጥ ሲጋ ሲጎራረስ እሷ ከበር ከፍታ ስገባ faint አለመውደቋም ጠንካራ ናት። ለእኔ ጀግና ናት በእውነት ሀቂቃ ነው የምላችሁ።
ጥያቄ ልጠይቅሽ፣ አንድ ጥያቄ ልጠይቅሽ ፈቃደኛ ከሆንሽ።
እሺ፣ እኛ እዛ ውስጥ መግባት አንችልም። ገባ እሱም አሁን በግርግር ለምን አገባም ለምን እንደሆነ የሚለው ይሄ ለወሬ ለሚዲያ ሰው ብቻ ነው።
እኔ ልመልስላት፣ እኔ ልመልስላት፣ እኔ ልመልስላት። ቪዲዮ አታይም እንዲ አንቺ አብርሃምና ሩታ ቪዲዮ አታይም። ብታይ ኑሮ አትጠይቂም ነበር። Because ይገባሽን ነበር። ገባሽ? እሱ አልገባም ያለች ግን እኔ ላስረዳሽ እዚህ ጋር ማለት ነው። እሱ ወዳለበት ከሚስቱ ይልቅ ውጭ ወጥቶ መዝናናት ውጭ ወጥቶ መኖር ስላማረበት እኔ ከአንቺ ጋር አልኖርም ለአመት ባል ላሳልፍ ነው የመጣሁ ስትል ምን ልታደርግ ነው ቤት የምትመለሰው? ከቤት ጋር ምን አላት? ከእቃ ጋር ነው እንደምትኖረው እሷ። ቤትም ይኸው የተከራየች ቤትም እኮ አላት እኮ። ቤት ለቤት ምንድን ነው ልዩነቱ? ልዩነት አለው እንዴ? ልዩነት እኮ የለውም። ገባሽ? ስለዚህ ለዛ ነው አልገባም ያለችው ማለት ነው። ይሄ ደግሞ ተስማምቶበታል። ስለዚህ አትጠይቂ።
አላችሁ እህቶቼ?
ሰላም።
አላችሁ? ስራ ላይ ነበር ቁጡ።
እሺ።
ጥያቄ አለሽ?
ይቅርታ።
ይቅርታ ይቅርታ፣ እኔ mute ያደረግኩሽ ይቅርታ። የአብርሽ profile ያደረግሽው ክፈቺው። ይቅርታ።
በቃ ካስቀየምኳችሁ ይቅርታ አድርጉልኝ። Class ስለምገባ ዝም ብዬ እንትን እስከሚጀመር ድረስ እሰማቸዋለሁኝ። ግን በቃ ድራማ ነው፣ ብዙ አንጀታችሁን አታሳርሩ።
ንግግር ሲጀመር አይጣፍጥም። ወንድ አምላኪ ነሽ ታስታውቂያለሽ። ወሬኛ። እኛ ድራማ ሆነም የሆነኛ ስለ ድራማ አይደለ ስራው ነው ተግባሩ ነው ሴት ላይ የሚደረገው ነገር እየወቀስን ያለ ነው።
አረ ምንድን ነው ድራማ የሚባል ነገር የለም። እንደዚህ እየተሰቃየ ሰው ጤነኛ አይደለም። እንዲህ ባሉ
ሰው ልጅ ላይ እኔ በቃ ሰው ጋር አልተስማማሁም። በቃ አልተስማማሁም። እኛ ድራማ የሚስሩ ብር
ፉፉ በቃ ተይ፣ የአብርሽ profile ታውራ።
እሺ።
Mute ን ያዝና አንድ በአንድ አውሩ።
ድራማ ነው፣ ድራማ ነው፣ ድራማ ነው። ምንድን ነው እንደዚህ ድራማ ድራማ ነው የሚባለው? አሁን እኮ ድራማ አይደለም፣ ይሄ ድራማ አይደለም። እንደዚህ እየተሰቃየ እየተገፋች፣ እንደዚህ እንባዋ እያለቀሰች እየተገፋች እየተበደለች ድራማ ነው የሚባለው ነገር እኮ ነበር። እስከ ዛሬ ድረስ ሁላችንም ስንል ነበረ፣ ድራማ ነው፣ ድራማ ነው፣ ድራማ ነው ስንል ነበረ። ግን የእሷን በደል ሳያውቅላት፣ ማንም ሰው ሳያውቅላት፣ ሁሉም ሰው በድራማ ነው ወይም ለስራ ነው፣ ሌላም ሰው ጋር ስትመጣ ወይም እሱም ሌላ ሰው ጋር ሲመጣ ለስራ ነው፣ ለስራ ነው እየተባለ እዚህ ደረጃ ተደርሷል። አሁን ደግሞ እንዴት እንደሚገፋት የዛሬው ቪዲዮ ላይ ደግሞ ለየት ያለ ነው። እንደዚህ እንደዚህ እያያችሁት ድራማ ነው የሚል ሰው ይሄ ጤነኛ አይደለም። አእምሮ ችግር አለበት፣ መመርመር አለበት። እንዴ እሷ ተሰቃየ ተሰቃየ፣ በር ከፍቶ አውሮፕላን እኮ ከፍቶ አስገብቶ ሊያዝናና መዝናኛ ቦታ ሊወስዳት እኮ ነው የሚመስለው። በር ከፍቶ ሲያስወጣት ይሄ የቆማጣ ልጅ አስተግፊርላ አባቱ እናረግ ያሳብድ ይሄ ስድ ያደገ ስድ ተከብሮ በስነ ስርዓት በቤተሰብ ተቆንጥጦ ያደገ ሰውማ እንደዚህ አይሆንም። ወይም ቤተሰብ እንደዚህ አድርግ ቢሉት ወይም
አትሳደቡ፣ እስኪ አትሳደቡ። እናንተ ለምንድን ነው ዝም የምትሉ? አትሳደቡ፣ አስተያየት ብቻ ስጡ። ጌርክን ተሚልክን ክፃረፋ ከለዋ።
የአላህ ቃል ማለት ነው። አባት እናት አትሳደብ እሺ ማሬ።
እንዴ።
እኔ mute አድርጌ ስለነበረ ነው።
አስተያየት እየሰጠኝ
ነው ደግሞ።
እንኳን ደህና መጣችሁ። ያው
አስተያየት ካለህ እንቀበላለን።
እናንተ ልስማችሁ እንጂ ሌላ ምን አስተያየት አለ ብለሽ ነው?
ኧረ ሄድበት ወንድ ላይ ነኝ ብለህ እንዳትመክት።
ያው የምደግፈው ሩታን ነው። ሩታ ደግፋለሁ።
ሀቂቃ ተናገር።
አሁንም ቢሆን ሩታን ወንድም ቢሆን ሩታንም ደግፈው እኔ ከይቅርታ ጋር።
ያላ ሄድበት። ያው ወንድም ብትሆን እንግዲህ አስተያየት
እሺ ወንድሜ።
አስተያየት ነው የምፈልገው፣ ሌላ ነገር አልፈልግም። በዛሬ በተሰራ ካየኸው ፍረድ፣ እንደ ወንድም ማለት ነው።
እንደ ወንድ ሩት የመደገፍ አለመደገፍ ሳይሆን ወንድሜ፣ እኛ ሩታ እከሌ ሊደግፋት ላይ ደግፋት አይደለም። እኛ አስተያየት እየሰጠን እስካለን አንተ እህትህ ብትኖር፣ እህትህ ብትሆን ወይም ሚስትህ ብትሆን እንደዚህ አይነት ድርጊት ትደግፋለህ ወይ? ይሄ አስተያየት እንድትሰጥ እፈልጋለሁ። Because አብርሃም ከዚህም idea ስለሚወስድ ሊሰማ ይፈልጋሉ። እንደ ወንድም ሆነ እስከ እንደ ወንድ ሆነ ምከረው ሀሳብ እስክ
እኔ አሁን ተደጋጋሚ ብቻ አለፍ አለፍ እያልኩ አያቸዋለሁኝ። የሆነ አጫጭር ነገሮች አያቸዋለሁኝ። ብቻ ከተረዳሁ ማለት ብቻ ግን በሚሰራው ስራ በተለይ አብርሃም በቃ ለሱ የማይመጥነው በተለይ አሁን ባለችበት time የዛሬው በጣም ከባድ ነው። ብቻ ከባድ ነው። የዛሬ ባለችበት time የማይሰራ በቃ እኔ እንጃ በቃ በቤቷ አንድ እንጃ ብቻ ምን ብዬ ልግለጸው? አንድን ምንም ምንም በቃ የማትታወቅም ሆነ የማታውቃትም ቢያንስ ነውር ነው ውሽማ ምናምን የሚባለው መሰለኝ። አዎ ቢያንስ በድብቅ የሚደረግ ነገር ነው ይሄ ይፋ አውጥቶ አሁን ባለችበት time ሩታ በጣም እንትን ነው።
ለማንኛው ወቅሹ ቤት መጣሽ ብላ አብርሽ ስጠይቃት ራሱ እኮ እንዴ እንዴት አውቀዋለሁ እኮ ባለፈው መጥታ አልነበርኩም እንዴ ብላለች። ገባችሁ?
ክስክስ ቆማጣ በይው፣ ውሸታም ሽልጥልጥ ሴታ ሴት።
ውሸታም እኮ ነው አብርሽ ማለት።
ለሱ ቃላት የለኝም። ግን ይሄ የሩታ ብቻ ጉዳይ ሳይሆን የሴት ጉዳይ፣ በዚህ ልጅ በሚለቀው ቪዲዮ ሌላች ሰዎች የሚመለከቱ ሰዎች፣ ሌሎች ሰዎች እኛ የምናየው ወይም ሌላ አድናቂ ተብሎ ዝሙትን ደጋፊዎች ምንድን ነው የሚማሩት? በሰው ሀገር ወጥተው እሳ ባላቸውን ወይም ልጃቸውን አስቀምጠው ሀገር ላይ እዚህ መጥተው ስራ ቢሰሩ እነሱን ቪዲዮ እያዩ ምንድን ነው የሚማሩት? ምንድን ነው የሚያስቡት? እስቲ እንዲህ ባሌን አሁን ኢትዮጵያ አስቀምጨው ብመጣ እዚህ እንዴት እሱን እያየሁኝ እንደዚህ ቢያረግብኝስ ብዬ እስቲ አስቢው። ይሄ አይደለም እንደዚህ እያረገ እያመጣ ቪዲዮ እየሰራ አይደለም በድብቅ፣ ይሄ በድብቅ ራሱ ነውር ነው፣ አስጠያፊ። አንዱ የማታውቂው ወንድ ጋር እንኳ ከታየሽ በጣም ነውር ነው፣ በጣም በጣም ነውር። ይህሳ እያመጣ እየተሽለጠለጠ እየተሳሳመ እንደ ሴት እየተሽኮረመመ ጭራሽ አሁን ምን አደረገ? ህዝቡን ምን አደረገው? ወደ ዝሙት መራው። አብርሽ ጀግና፣ አብርሽ ጀግና። ይሄ እኮ የሩታ ጉዳይ ብቻ ሳይሆን፣ የሩታ ጉዳይ ሳይሆን የሴትም ጉዳይ ነው። አንድ ወንድ ከዚህ ከወንድሜ ብሎ ከሚያየው ሰው፣ ከዚህ ወንድሜ ብሎ ከሚያየው ሰው ነገ ጧት ምንድን ነው የሚማረው? እኛ ያላገባኖችስ ነገ ጧት ምን አይነት ወንድ ይገጥመናል ብለን እናስባለን? እንዴት አሁን እነ ሩታን ከመጀመሪያው ጀምረን የምናውቃቸው፣ ከመጀመሪያው ከጥንት ጀምረን የምናውቃቸው የእነሱን ታሪክ ያወቅን፣ እኔ አሁን ነገ ጧት ሄጄ ኢትዮጵያ ትዳር ጥሩ ትዳር አፈቅርሻለሁ ብሎ ወይም አፈቅርሃለሁ ብዬው ላገባ ብል እንዴት ብዬ ልመነው? እንዴት ብዬ ልመነው? እንዴት ብሎ ይታመናል? ገንዘብ በድህነት ደህና ሆኖ እሷን ሲወዳት የነበረው ሀብት ሲመጣ ልብስ ተቀየረ፣ ፊቱን በቃ አለቀ። ምንድን ነው በቃ ወደ ላይ ያደረገው፣ ወደ ላይ ወደ ላይ ያደረገው። ሩታ በሆዷ ልጅ ተሸክማ፣ የእሱን ልጅ ተሸክማ እንደዛ ሆነ ስትንትን እንዴ ሰራተኛ እንኳ ሰርቃ ወይም ልጅ ደብድባ ራሱ እንደዛ ተደርጋ ተንቋሻ ራሱ አትባረርም። አሁን ስነ ስርዓት በህግ ተከብሯል። እሱሳ ሚስቱን በር ከፍቶ ውጭልኝ። ይህ ምን አይነት ስርዓት ነው? ምን አይነት ቤተሰብ ቢያሳድገው ነው? ምን አይነት እህትና ወንድም ቢኖረው ነው? እኛስ ምንም ክብር ባይኖረን ለእኛ እህትና ወንድሙ አይደለም? እህቱ ወንድሙ፣ እኔ እህቱ፣ ሌሎቹ እህቶቹ ወንድሞቹ ነን አይደል እንዴ? እንደዛ ሆነን እኛ ከነሱ ጎን የምንደግፋቸው ወደርናቸው የምንላቸው ብንወዳቸው አይደል እንዴ? አብረው ሲመጡ ደስ ብሎን የምናያቸው ቢያምሩን አይደል እንዴ? እኛ ብንወዳቸው አይደል እንዴ? ከነሱ ጥሩ ነገር ብናስብ አይደል እንዴ? ምን እያመጣ ሴት ይቀያይራል እንዴ? ፋሽን ልብስ የቀየረ መሰለው እሱ እሰይ እሰይ እየተባለ መሰለው። የዝሙት አድናቂዎች አሉ። አንድ ሁለት comment እሰይ እሰይ እያሉ አብርሽ ጀግና አብርሽ ጀግና ይሉታል። በቃ ወደ ላይ ሰፈፍ አለ እንዴ! ይህ ምን አይነት የወረደ ነው? ይሄ እኮ ቤተሰብ አሰዳቢ ብሔር በቃ አሁን እንዲሁ ዩቱበሮች እስቲ ስነ ስርዓት ያላቸው ክብራቸውን ጠብቀው prank እንኳ ቢላሉ አያይም እንዲህ ከጎኑ ያሉትን እነ ሀይሚን እነ እንትናን ሁሉን አያውም እንዴ? ጉዳይ ቢኖራቸው ቢፋቱም ጥሩ ነው። ሩትዬ እንደዚህ እንደዚህ አልተስማማንም፣ ልጃችንን በእንደዚህ በእንደዚህ መልኩ እናሳድጋለን። ሚስቴ ሚስቴ ክብሬ ወይ አንቺ ክብሬ ነሽ። ክብሩ ማረጉ ዝናው ስሙ ነበረች እሷ። ቢያውቀው ኑሮ አይደለም ከፍቶ በር ከፍቶ ሊያባረራት ኑሮ ስሙ ማረጉ ስልጣኑ ዙፋኑ ነበረች እሷ። ሩታ አይደለም እንደ ማንኛውም ሰው አይደለችም። እሷ በችግሩ ሰዓት ከጎኑ ሆና የምትረዳው የምትወደው ከልብ የምታፈቅረው በማንም የማትቀይረው ጀግና ሴት ናት ሩታ። እንዴ እንደዛ አድርጋ አሁን በር ከፍቶ በራሷ ቤት ስንት ተሰርባ ስንት ተረግጣ ምንም የማትል ምንም እያላለች ዝም እያለች የሆዷን በሆዷ እየያዘች ሲከፋት ማን ያውቅባታል? ፈገግታዋን ጥርሷን ፈገግ ብላ ስትመጣኛም ሩትዬ ዛሬ ሳቀች እያል የልቧን መቃጠል ማንም ሳያውቀው አሁን ደግሞ በር ከፍቶ አበረራት። እስቲ ይሄ ምን ይሉታል? ህሌና ሰው እንዴት የለውም? ህሌና ማገናዘቤ የለውም። እንዴት እኛ እህቶቹ ባይወደን እንትን ክብር ባይሰጠን እንዴት እኛ እህቶቹ ወንድሞቹ እየተከተልነው እኛ ከነሱ ከሱ ምንድን ነው የምንማረው? ይሄ ሰውዬ እንዴ እኛ ዩቱብ ላይ የመጣ ነው፣ ቲክቶክ ላይ የመጣ ነው፣ ለእሱ ያሽቃበጥ ነው፣ ለሩታ ያሽቃበጥ ነው ብቻ ሳይሆን እቤቱ ቁጭ ብሎ ትላልቅ ሰው የሚያየው አለ፣ ትላልቅ ሰው የሚያየው አለ። አብርሽ ሩታም ይላሉ። እንዴት እንደዛ እያለ እንደዛ እያሉ የሚከተሉት ይወዱት አይደል እንዴ? ከሱ እንማርበታለን፣ ጥሩ ነገር እንማርበታለን። አብርሽ ጎበዝ ነው፣ አብርሽ ጠንካራ ነው ብሎ በእንደዚህ አይነት ሴት ላይ እየተሳሳመ፣ ሴት ላይ እየተለጣጠፈ፣ ሩትዬን እንባዋን እያፈሰሰ እየመጣ ከሚቀበለው YouTube፣ ከሚቀበለው subscribe፣ ከሚመጣው share ና copy link comment ቢቀርሳ ጥንቅር ብሎ ቢቀር ሚስቱ ሱልጣኑ፣ ዝፋኑ፣ ማንነቱ፣ ስሙ፣ ማረጉ፣ መጠሪያዋ ልዕልቱ ነበረች እኮ ለሱ። ቢያውቀው ኖሮ ሩታ ለሱ ማለት ዙፋኑ ናት። እሱ ነበረ ከሷ ስር ወርቆ እንትን እግሯን ሲስም እንዲያልነበረ ዛሬ በር ከፍቶ የላካት ጎደለባት እንዴ? በሆዷ ልጅ ነው እንዴ የተሸከመችው እኮ አልጎደለባትም። ነገ ጧት ውጥት ብላ እንደሱ ዝርክርክ ሳይሆን ለሀጩን በየቪዲዮ ላይ ለሀጩን ከሚያዝረከርክ ሳይሆን ጽድት ጽድት ካለ ወንድ እንደምታመጣ ያውቃታል። ሩቲ የሚመጡት ወንዶች ጽድት ጽድት ያሉ ናቸው ከእሷ ጋር የሚመጡት። ድራማ እየተባለ እየተሰደበች እየተረገጠች እስካሁን ድረስ ትችላለች። እስካሁን ድረስ ትችላለች። አሁን ለእሷ ብቻ ሳይሆን ለሞላው ለሴቶች ምን አይነት ከዚህ ከርካሽ ወንድ፣ ርካሽ ከሆነ ወንድ ምን አይነት ትምህርት ነው የምንማረው ነው አጭሩ ነገር ትምህርቱ ነው። እንዲህ የእነሱ subscribe ሩታ፣ አብርሽ ወይም ሌሎች YouTuber ኦች እስቲ ያሉ ሌሎች YouTuber ኦች እንዲሁ በፈጠራችሁ፣ እንዲሁ በፈጠራችሁ የማንም አድናቂ ይሁን የማንም አድናቂ ይሁን ይህንን እንደዚህ ሩታ እየተሰቃየች እንዴት ነው እንደዚህ እንዲህ ህሊና ያለው ሰው፣ እንዲህ ሴት የሆነ ሰው ሴት እንደዚህ እየተበደለ ድራማ ነው ይላል። አሁን እኔም እስከ ዛሬ ድረስ ድራማ ነው ስል ይሆናል ወይም ለስራ ነው ስል ይሆናል። ግን አሁን ከፋ። በገዛ ቤቷ ውጭ ብሎ ሰው በር ይከፍትላታል። እሱ እኮ ሊያዝናናት የሚወስደው መኪና ውስጥ እያስገባት ነው የሚመስለው። በር አከፋፈቱ ራሱ እንደዛ ሆና ስትሄድ፣ እንደዛ ሆና ልቧ ተሰብሮ ስትሄድ ይቺ ልጅ ልጄን ነው በሆዷ የያዘችው፣ የት ትወርቃለች? ጋለሞታ ሴት፣ ሸርሙጣ ሴት፣ የሴት አዳሪ ሴት፣ ወንድ ከዛ ከዚህ የምታገላብጥ ሴት፣ ራቁቷን የምትሄድ ሩትዬ የኔ ጀግና ኩሩ እኮ ናት። ከጉልበቷ በላይ ልብስ እንኳ ስትለብስ እንዴት ነው የምትሆነው? ዱባይ የሄዱ ጊዜ ራሱ ራቁታቸውን እያለች የኔ ተሽኮርማሚ ኩሩ ሴት፣ ቤተሰቦቿ ኩሩ፣ ተቀጥታ ያደገች ቅጡ ናት። ሩቴን እንደው እግሯን ጫማዋን ራሱ ልሶ አያገኛትም። እንዴ ገና ለገና በሆዷ ልጅ ይዛለች ብሎ እንደዚህ እየተጫወተ፣ እንደዚህ እየተጨማለቀ፣ እሱ እንደዚህ እየተጨማለቀ የሚደግፉ ሰዎች እስቲ እንደው ምን አይነት አስተሳሰብ፣ ምን አይነት አንጎል! ነገ ጧት እህትና ወንድም ያላቸው፣ ዛሬ ወንድም አለኝ እኔ፣ ወንድሜ ወይም ባል ሊኖረኝ ይችላል። እኔ አላገባሁም። አሁን ነገ ጧት እስቲ ፍቅረኛ የኔ ውድ አፈቅርሻለሁ ቢለኝ እንዴት ብዬ ልመነው? እንዴት ብዬ ልመነው? እንዴ አፈቅርሻለሁ የኔ ፍቅር ቢለኝ እኮ አላምነውም። ምክንያቱም አይደለም እኛ እንደዚህ ስንት ሀገር ተራርቀን ያለ ነው። ምክንያቱም እነ ሩታም ስንት life አሳልፈው፣ ስንት ደስ የሚል ህይወት አሳልፈው ዛሬ ይኸው በሩን ከፍቶ በገዛ ቤቱ በሩን ከፍቶ ሰደዳት እና እንዴት ብዬ ልመነው? ይሄ ትምህርት የሚሰጥበት የ subscribe ጉዳይ አይደለም፣ የማንነት ጉዳይ አይደለም። ይሄ የሴትነት ጉዳይ የክብር ጉዳይ ነው። ይሄ የክብር ጉዳይ ነው። አይደለም በበዓሉ ቀን፣ አይደለም በእንደዚህ አይነት በቤቷ፣ አይደለም በቤቷ እንደዚህ በሆነው በተከበረችበት ቦታ።
ያለሽ mute አድርጊ። ተረጋጊ፣ ውሃ ጠጪ። ተረጋጊ፣ ውሃ ጠጪ። ኦ ተረጋጊ። ልጆች አለሽ፣ mute አድርጊ። አንዴ ልጆች ወይ ራቅ አድርጊያቸው።
ከታች ያላችሁ
ምክንያቱም ልጆች አይፈቅዱም የሩታ ቲክቶክ። ነይ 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 አድርጊ።
ዋጥ አድርጊው፣ ዋጥ አድርጊው። የጥላ መሳቂያ ማታርጊ።
እንጂ እህት ያለች
እኛ እናቃጥላለን እንጂ አንቃጠልም።
እሱ እዚህ ጋር የሴት ልጅ ክብረት የለውም። ገባችኋል? አሁን በሆዳም ስለያዘች የትም አትሄዱም ብሎ ነው እንደዚህ የሚጫወትባት እና በጣም ነው የዛሬ በተለይ በጣም ነው የሚያናድደው። በጣም ለማየት ራሱ በጣም ይዘገንናል። በር ከፍቶ እንደዚህ እርጉዝ ሴት በር ከፍቶ ነይ ውጪ ማለት ምን ማለት ነው? በገዛ ቤቷ ብችል ብችል ሄዶ ነበር በመኪና ይዟል አይደል? ሄዶ ነበር በመኪና አምጥቶት ማንም ሳይመጣ በፊት እሷን አምጥቶ ነበር ቤት እንግዳን መቀበል ከእሷ ጋር እንደዛ ነበር። ለእሷ ክብር ቢኖር ማለት ነው።
በጣም ነው የሚገርመው። ግን የዚህን ያህል እንደዚህ
ጥሩ ቪዲዮ አይደለም ማለት ይሄ ትምህርትም የለውም ምንም። እኔ እንጃ አላውቅም። በተለይ ለሴት ልጅ የሆነ ፈተና ነው፣ ግን ደግሞ ድራማ ነው፣ ስራ ነው እየሰሩ።
ሰላም፣ ስለ ድራማ አላወራሁሽም። ስለ ዛሬ በስጪ ነው ያልኩት። ድራማ ይሁን ጉንደር ይሁን ወለ አክሱም ይሁን አያገባንም። ግን ደግሞ አስተያየት ስጪ።
አስተያየት እሰጣለሁ፣ ግን አስተያየት ብሰጥ ምንድን ነው ታውቂያለሽ?
እኔ ነግሬሻለሁ ድራማ ነው ብላ ታናድናለች ብዬሽ እኮ ነው።
ነገ መጥቶ ያንን አስተያየት የሰጠሽ ነው የሚሰሩ። የዚህ ቤት
ይስሩ። አንቺ ምን አገባሽ? አንቺ ባየሹ ዛሬ አስተያየት፣ እኔስ ነገ በዛ እንደዛ ቢያደርገኝ ባላይ ምን ሆናለሁ ብለሽ ሀሳብ አስተያየት ስጪ። ጉድ እኮ ነው።
እሱማ ነገርኩሽ እኮ እንደ ሴት ጎድቶኛል፣ ከፍቶኛል። አንድ ነፍሰ ጡር ሴት እሷን ሳይሆን ውጭ ማለት የነበረበት እሱን ነበረ ያችን ይዞ መውጣት የነበረበት። በር ከፍቶ ውጭ አይባልም። ይሄ ነውር ነው፣ አግባብም አይደለም። ባህላችንም እንደ ባህልም ባህላችንም አይደለም። እኔ እንጃ ይቅር ኢትዮጵያ ውስጥ አውሮፓ ሀገራትም ይሄ ነገር አይደረግም ማለት
እና ባልሽ ሌላ ሴት ይዞ ምን ይሰማሻል?
እስኪ mute አድርጊ አንቺ ራሷ ተጨርስ። Mute አድርጉ።
ምንድን ነው የምትለኝ?
አንቺ በአንቺ ቦታ ብትሆኝ ምን ታደርጊያለሽ? አዎ እንደዚህ ብለሽ ንገሪኝ።
በእኔ ቦታ ቢሆን ከወጣሁኝ አልመለስም።
ጌታ ሆይ።
ገባሽ? ግን ደግሞ እዚህ ጋር ለማውራት ምን እንዳስፈራሽ እኔ አላቅም። የኔ ውድ ማለት ችግር የለውም አታውሪ። እኔ ግን ይሄ ጥፊ ቢደርስ ኖሮ አብርሃም ጋር ዛሬ አድርሰው ነበር። ምክንያቱ ስላናደደን ማለት ነው። ገባሽ? ከፈለገ ከውሽማ ይውጣ እንጂ ሩታ ይውጢ ማለት አልነበረበትም። ከፈለገ እሱ ይውጣ። ገባሽ? እንዲህ መኪና ውስጥ ያስገባት መስሎ በር ከፍቶ ውጥ ይላታል እንዴ? እሱ አይወጣም ከፈለገ ምን አለበት? አማርኛ አልችልማ።
ሩታ ብሰዋለች።
እሺ የራያዋ
ምን አገባችሁ? እንደፈለጋችሁ ውሰዱት። ምን አገባኝ? ስለ እናንተ አልጨነቅ።
ለአስተያየት መስጠት ችግር የለውም። ከስድብ ነፃ ይሁን። ጨናቂ
Like subscribe ያደረጋችሁ ቪዲዮውን እስከ መጨረሻ አይታችሁ comment ጻፉ።
አስተያየት ሴቱን ከሆነ።